ይለቀቃል። አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ፣ ነገርሽም ይፈታል። መለቀቅ ይሆናል። ዙብራህያ ሀዴባ።
እግዚአብሔር እንደ ሐረር አብያተ ክርስቲያናት ለምድሪቷ የሰጠኝን ድምፅ ነው የምናገረው። በዘፍጥረት ምዕራፍ 49 እንደ መነሻ የሰጠኝን ድምፅ ከቁጥር 14 ጀምሮ አነባለሁ። እንደዚህ ይላል። ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ጉረኖ መካከል ያርፋል። እረፍትም መልካም መሆኑን አየ፣ ምድሪቷም የለመለመች መሆኗን። ትከሻውን ለሸክም ዝቅ አደረገ፣ በስራም ገበሬ ሆነ ይላል። ክብር ለኢየሱስ ይሁን። የይሳኮር ትውልድ ይነሳል ብሎኛል ጌታ። የማን ትውልድ ነው ያልኳችሁ? የይሳኮር ትውልድ። በዘፍጥረት መጽሐፍ ላይ የዘፍጥረትን መጽሐፍ ስንመለከት Pentateuch ከሚባሉት ወይንም የኦሪት መጽሐፍት ከአምስቱ አንዱ ሲሆን ሙሴ እንደጻፈው ይታመናል እና ዘፍጥረት ማለት የፍጥረት ጅማሬ ማለት ነው፣ ምንጭ ማለት ነው። እግዚአብሔር አምላክ ዛሬ ከምንጫችን ይባርከናል። ከላይ ከላይ አላልኳችሁም፣ ከምንጫችን ይባርከናል። ምንጩ የተባረከ ሰው ሊረገም አይችልም። ለዛ ነው እግዚአብሔር አምላክ በለዓምን ይሰማው ዘንድ አልወደደም እና አንተንም ስለወደደ እግዚአብሔር እርግማኑን በረከት አደረገልህ የተባለው እኛ ነው። የሆነ ሰፈር መርገሙ ይሰራል፣ እኛ ሰፈር የሚከሽፈው የሆነ ያስቀመጥነው አክሻፊ መሳሪያ ስላለ፣ ኪዳን ስላለ ነው። አይስራባቸው የሚለው ቃል እንዳይሰራብን እየከለከለልን ነው። ሳይዞሩብን ቀርተው አይደለም፣ ዞሮባቸው ተመልሰው ነው። አሁን ለአንድ ሰው እግዚአብሔር በኪዳን ይባርከዋል። በዚህ ክፍል ላይ እስራኤል ከያዕቆብነት ወጥቶ ወደ እስራኤልነት ከተቀየረ በኋላ ያዕቆብ አታላዩ ሊባርክ አይችልም አለ እግዚአብሔር። ዛሬ አንድን ሰው እግዚአብሔር የስም ለውጥ ያደርግለታል። ስም ይለወጣል። ስምሽ ይለወጣል። ስማችሁ ሲለወጥ ምንጫችሁ ነው የሚለወጠው። እና ያዕቆብ ተብሎ ባለ ሁለት ክፍል ሰራዊት መሆን የ blessing ባለቤት አያስብልም አለ እግዚአብሔር። ስለዚህ በያቦቅ ወንዝ ማዶ የተገዛላቸውን ሚስቶቹን፣ ከብቶቹን፣ ልጆቹን አሻግሮ ብቻውን ቀረ ይለናል። ዛሬ አንዳንድ ሰዎች ከጌታ ጋር ታወራላችሁ። አለኝ የምትሉትን ነገር ታሻግሩና የሌላችሁን ለመቀበል አለኝ ከሚለው ከእግዚአብሔር ጋር ትስማማላችሁ። እና አሻገረና ያኔ በውላችን መሰረት ከ20 ዓመት በፊት በዚህ ስፍራ ላይ ዘይት አፍስሼ አንድ ኪዳን ገብቼ ነበር አለው እግዚአብሔር። ያው እንግዲህ በሄድኩበት መንገድ እንደምትረዳኝ አውርተኸኛል፣ ድል ሰጥተኸኛል፣ ምበላውን ሰጥተኸኛል፣ በሰላም ወደ ሀገር መልሳለሁ ብለኸኛል። ግን ስሜና በረከት አይገናኝም አለ። አንዳንድ ሰው ትልቅ ነው፣ ግን ትንሽ አስተሳሰብ አለው። እግዚአብሔር አምላክ በልኩ ይባርከናል። በልካችን አላልኩም እና በልክ ልባርክ ሳይሆን በልክ እንድትባርከኝ መጥቻለሁ አለው እግዚአብሔር። እና ሌሊቱን ሙሉ ሲታገል አደረ። ነገር ግን ሊነጋ አቁላልቷል፣ ልቀቀኝ አለው። የሚታገለው ምን እንደሆነ ባያውቅም መሰንበቱ በራሱ አንድ step ነው። እግዚአብሔር ቆጥሮለታል። እና አንድ ነገር አለው፣ ሳትባርከኝ አልለቅህም። እና ባርከኝ አለው በፎቅ ቤት አይደለም፣ በአውሮፓ ቪዛ አይደለም፣ በሆነ ሀገር አይደለም። ባርከኝ አለው ስሜን ቀየረ ነው። ሌባው ተብዬ ባለ ሀብቱ ከምባል ስም ሰጥተኸኝ ስሜ የበረከት ምንጭ ይሆናል። እና እግዚአብሔር እንደዚህ አለው፣ ስምህ ማን ነው? ዛሬ እግዚአብሔር እውነቱን ከነገራችሁት የእውነት ይባርካችኋል። እና አንዳንድ ሰው አጭበርባሪ ሆኖ ማነህ ሲባል ኧረ እኔ ታማኙ ነው የሚላችሁ። እና ያዕቆብ ነኝ አለ፣ ብርቄ ነኝ፣ አየለ ነኝ አላለም፣ ከበደ ነኝ አላለም፣ እኔማ ባለ ሁለት ክፍል ሰራዊቱ ባለ ሀብት ነኝ አላለም። እና እግዚአብሔር እውነት ብለሃል፣ ይሄ ስም ይቀየራል። ችግር ያለው ለካ ከስሙ ጋር ነው። እና ስሜ ከዚህ ቀን ጀምሮ ማን ብየዋለሁ አለው? እስራኤል። አሁን የምናውቃት ትልቋ እስራኤል የያዕቆብ የስሙ ውጤት ነች። ለካ እግዚአብሔር ምንጫችሁን ሲፈውስ ሀገር በእናንተ ይፈወሳል። Person ነው እንዳትሉ፣ እግዚአብሔር nation ነው ብሎታል። እና አንዳንድ ሰው ግር ብሎ መሄድ ሰው አለ። ገብቷል። ብቻውን እየሄደ አይደለም።
ሰማይ የሚቆጥረው ህዝብ ነህ ብሎታል። እግዚአብሔር ህዝብ ነህ ካለ ከሰው ጋር አትከራከርም፣ ከኪዳን ጋር ነው የምትሄደው። እና እግዚአብሔር ምንድን ነህ አለው? የትውልድ አባት ነህ እና እስራኤል ትባላለህ አለው። ይሄ ስም ነገድ ሰብስቦ እንዲባርክ አደረገው። ልጆቹን እንደ ህዝብ ማየት ጀመረ። ዛሬ እግዚአብሔር ከስማችሁ ለውጥ በኋላ የእይታ ለውጥ ያደርግላችኋል። አሁን ባልተለወጠ አይምሮ የተለወጠ በረከት እግዚአብሔር አይሰጥም። እና የመጀመሪያው ስለ ይሳኮር አጥንተ ብርቱ አህያ ነው። የስራ ትጋቱን ነው የሚያሳየው። ሰነፍ አይደለም። በበጎች ግሮኖ መካከል ምን የሚል ይላል? የሚያርፍ። እግዚአብሔር ለአንድ ሰው አጥንቱን የሚያበረታ ኪዳን ይሰጠዋል። ጉልበቱ አይላላበትም። እረፍት መልካም መሆኑን ምን አለ ይላል? አየ። የሚያይ ሰው ባርኮት ነው አይኑ የተከፈተው። እና አንዳንዴ እኮ ሲጫንባችሁ ኬት ነው ብላችሁ መጠየቅ አለባችሁ። እና የሚጭኑባችሁ አንዳንዴ የምታዩ ሰዎች ራሱ እንዳታዩ ልትሆኑ ስለምትችሉ እና ያየ ሰው ነው የጫነበት። ያየ ሰው ስለጫነበት አየ ይለናል። እረፍት መልካም መሆኑን አየ ይልና ምድሪቷ የለማች መሆኗን ይላል። ይኸውላችሁ ሰው እረፍትን ካላየ ለእረፍት ምክንያት አይሆንም። ያላረፈ አያሳርፍም። ለዛ ነው ምድሪቷ እረፍት ያጣችው። እና ትከሻውን ለሸክም ዝቅ አደረገ ይላል። የስራ ሰው ነው። እግዚአብሔር nation ተሸካሚ ያደረገው ካየ በኋላ ነው። እግዚአብሔር አምኖ ራእይ የሚሰጣችሁ ካያችሁ በኋላ ነው ይመስለኛል። ደስ አልከኝ ብሎ የሚሰጠው vision የለም። እግዚአብሔር ሰው ነው እንደዛ ከላይ ቢሆን ጥሩ ነው የሚለው ሰው ነው። እግዚአብሔር በጥሩ ነህ አይጀምርም፣ አይቶ ይጀምራል። እና በስራም ገበሬ ሆነ ይላል። ለፍቶ ዘርቶ፣ አንድ ገበሬ ዝም ብሎ ዘና ብሎ ለአጨዳ አይመጣም። ሄዶ ማረም ካለበት ያርማል። ሄዶ መጎልጎል ካለበት ይሰራል። መስራት ያለበትን ሁሉ ይሰራል። እና እግዚአብሔር አምላክ ባየው ልክ የምናይበትን እይታ ይሰጠናል። ሌላው ዘዳግም ምዕራፍ 33 ላይ ሙሴ ደግሞ ይሳኮርን ምን እንዳለው እንሰማለን። 33:18፣ ዘዳግም ምዕራፍ 33:18። ስለ ዛብሎን እንዲህ አለ። ዛብሎን ሆይ በወጣ፣ ይሳኮር ሆይ በድንኳን ውስጥ ደስ ይበላችሁ። የተሰወረውን የአሸዋውን መዝገብ የባህሩንም ባለጠግነት ይጠባዋልና አሕዛብን ወደ ተራራው ይጠራል፣ በዚያም የጽድቅ መስዋዕት ይሰዋል። አሁን ይሳኮር ላይ የተቀመጠው መንፈስ የጀመረው በእይታ ነው። የጀመረው በበረከት ነው። ሙሴ መጣና ደግሞ የባረከውን በረከት ስንመለከት የመጀመሪያው በአንተ ላይ ያለው ፕሮግራም የእግዚአብሔር አጀንዳ የማይደፈረውን ሰፈር ደፋሪ ትሆናለህ አለው። አሁን የይሳኮር ትውልድ ሲነሳ ፈሪ ሆኖ አይነሳም። ለነፍሱ የሚሳሳ ሆኖ አይነሳም። በደረሰበት መልኩን የሚቀያይር ሆኖ አይነሳም። እስስት ትውልድን የሚመታ ነው የይሳኮር መንፈስ። ጠጪ ሲያገኝ የሚጠጣ አይደለም። አንተ ሌባ ሲያይ አብሮ ጆከር የሚጫወት አይደለም። የይሳኮር ትውልድ ነጩን ነጭ ጥቁሩን ጥቁር የሚል ነው። ለምን ሲባል ባህር ዝም ብሎ አይሰጥም። የአንድ ሀገር ዋስትና ነው። ለይሳኮር ግን ይሰጠዋል አለ። ዛሬ እግዚአብሔር ለአንድ ሰው ድንበር ይሰጣል። የባህሩን ባለጠግነት ለይሳኮር ሰጥቼዋለሁ አለ። ሙሴ አይደለም እኮ የሰጠው፣ እግዚአብሔር ነው የሰጠው። ሙሴ የተሰጠውን ነው የነገረው። ማንም እናንተን መባረክ አይችልም። መባረክ የሚችለው እሱ እግዚአብሔር ሲባርካችሁ ማንም እናንተን መርገም አይችልም። ስለዚህ እግዚአብሔር በሙሴ በኩል ይሳኮር ሆይ አለው፣ በድንኳኑ ውስጥ ደስ ይበልህ። በድንኳኑ የሚያለቅስ በመቅደስ ሊያስደስተን አይችልም። እግዚአብሔር ከድንኳን የጀመረውን blessing ነው ወደ አደባባይ ይዘው ትሄዳለህ ያለው። ዘፍጥረት ምዕራፍ 30:18 ላይ ይሳኮር የልያ ልጅ እንደሆነ እናያለን።
ሊያ አንድ ነገር አለች። አምስተኛ ልጇ ነው ባይዞ የሊያ አምስተኛ ልጅ ነው። የስሙ ትርጉም እግዚአብሔር ዋጋዬን ሰጠኝ። ለምን ሲባል ባሪያዬ ለባሌ ሰጥቻለሁና እግዚአብሔር ዋጋ ቆጥሮ ሰጠኝ። ልጁ ዋጋ ቢስ አልሆነም፣ እንደ ስሙ ነው የሆነው። ዛሬ እግዚአብሔር በትልቅ ተጋድሎ በልጁ ደም የወለደንን ተራ ሆነን አንገኝም። ተራ ሰፈር አንውልም። ሳምሶን የተወለደው በትንቢት ነው። የመጣው በኪዳን ነው። ኪዳን አልባ ሆኖ ነው የሞተው። ቅባቱ በጥንቃቄ ቢያመጣውም በጥንቃቄ ጉድለት የሞተ ሰው ነው። ኢትዮጵያ ውስጥ የመጣው የክብር ኃይል የመጣው በብዙ እንባ ነው። አሁን ነገር እየተበላሸ ያለው በጥንቃቄ ጉድለት ነው። እግዚአብሔር አምላክ የትውልዱን ዓይን መክፈት ይጀምራል። ኢያሱ ምዕራፍ 19 ላይ ከቁጥር 17 እስከ 23 እናንተ አንብቡት። በዚህ ክፍል ላይ 16 ከተሞችን ለይሳኮር ነገድ ርስት ሆኖ እንዲሰጥ ተሰጥቷቸዋል። 16 ከተማ። ሰዎቹ ጨካኝ ናቸው። የይሳኮር ነገድ ተራ ሊሆን አይችልም። የማይደፈሩ ሰፈሮችን ስጡን የሚሉ ናቸው። የይሳኮር ትውልድ መልኩ ምን ይመስላል? የመጀመሪያ ውሏቸው እግዚአብሔር ካዋላቸው ሰው ጋር ብቻ ነው። ጓደኛ ይመርጣሉ፣ ዝም ብለው አይሆኑም። መሳፍንት ምዕራፍ 5 ከቁጥር 15 ጀምሮ እንደዚህ ይላል እስከ 16። የይሳኮር አለቆች ከዲቦራ ጋር ነበሩ። ይሳኮርም እንደ ባርቅ ነበር። ከእግሩም በኋላ ወደ ሸለቆ ቸኮለ። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበረ። የሚያመነቱ ሮቤሎች ባሉበት ሰፈር ይሳኮር ሰፈሩ ከኃያላን ጋር። አንድ አይነት ሰፈር የሚውሉ አይደሉም። እግዚአብሔር ባዋላቸው ሰፈር የሚውሉ ናቸው። የይሳኮር አለቆች ይላል ከዲቦራ ጋር ነበሩ ይላል። የይሳኮር መንፈስ ያረፈበት ሰው የሚለየው ውሎ ከኪዳን ሰው ጋር። ኪዳን አልባ ከሆነ ሰው ጋር ሲዘባርቅ አይውልም። እግዚአብሔር አንዳንዶችን ኪዳን አልባ ከሆነ ሰፈር ያፋታል። ሲያፋታችሁ ለካ መክሰራችሁ ይገባችኋል። ይሳኮር እንደ ባርቅ ነበር ይላል። ባርቅ ማለት የእስራኤልን መንግስት ወክሎ የጦር ሹመኛ ነው። ይሳኮር ይኸውላችሁ የሰማይን እይታ እያየ በምድር ያለውን የእስራኤልን ጠላት የሚያጠቃ ነው። ብዙ የፈሩ እያሉ እሱ ደፋር ሆኖ የሚገለጥ ነው የይሳኮር መንፈስ ያለበት ሰው። ሁለተኛው የይሳኮር ትውልድ ሲነሳ ሀገርን የሚያድን ነው። ሁለተኛው መልኩ ሀገር አዳኝ ነው። በመሳፍንት ምዕራፍ 10 ቁጥር 1 ላይ ስንመለከት ሌሎች የፈሩትን ጦርነት ለእስራኤል ልጆች እስራኤልን ወክሎ ሲዋጋ እናያለን። ቁጥር 1፣ አቤሜሌክም በኋላ ከይሳኮር ነገድ የሆነ የዱዲዮ ልጅ የፋዑስ ልጅ ቶላ እስራኤልን ለማዳን ተነሳ። በተራራማው በኤፍሬም አገር ባለች በሰሚር ተቀምጦ ነበረ። በእስራኤል ላይ 23 ዓመት ፈረደ፣ ሞተም፣ በሰሚርም ተቀበረ። የይሳኮር መንፈስ ያለባቸው ሰዎች ሲነሱ ምድር ያሳርፋሉ፣ ሀገርን ያሳርፋሉ። ለብዙ ዘመን በጦር የተያዙ ሰፈሮችን አስለቀቀ ይልና ለ20 ዓመት ፈረደ ይላል። የይሳኮር መንፈስ ያለባቸው ሰዎች ከመንደር የወጡ ናቸው። ሶስተኛውና የመጨረሻው የይሳኮር መልክ ምን ይመስላል ካላችሁ ዘመን አዋቂዎች ናቸው። አሁን ደመና መጥቷል ሊዘንብ ነው ትላላችሁ አላቸው ኢየሱስ። ይገርማል። ሊዘንብ ነው ትላላችሁ፣ የዘመኑን መልክ ግን አታውቁም አላቸው። እንደ ኢየሱስ እኮ እውነት ተናጋሪ የለም። ሲነግረን ውሸት ነው ማለት አንችልም። በአንደኛ ዜና ምዕራፍ 12 ላይ ከቁጥር 32 እንደዚህ ይላል።
ዘመኑን የሚያውቁ ጥበበኛዎች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይገዙላቸው ነበረ። የመጀመሪያው ዘመን አዋቂ ብቻ አይደሉም፣ ዘመንን የሚያውቁት በጥበብ ነው። ተረኛ ነን ብለው የፈለጉትን አያወሩም። የሚያወሩት በጥበብ ነው። እስራኤል ደግሞ የሚገባውን ያደርግ ዘንድ ለሀገር ለትውልድ ጥበብን ብቻ የሚናገሩ አይደሉም። የሚገባውን pattern የሚሰጥ ትውልድ ነው። የይሳኮር ልጆች አለቆች 200 ናቸው፣ ግን 200 ሚሊዮን ሊመሩ ይችላሉ። አሁን አንድ ይሳኮር ከተገኘ ሀገር ይቀይራል። ለሀረር አሁን አንድ ይሳኮር ነው የሚያስፈልገው። 200 ሆነው እስራኤልን ከመሩ አንድ ካለ ለሀረር በቂ ነው። እና የትውልድ ነው የሚነሳው። ሌላው በወንድሞቻቸው ዘንድ የተከበሩ ብቻ ሳይሆን ወንድሞቻቸው ማናችሁ ብለው ማይንቋቸው ናቸው፣ የሚታዘዟቸው ናቸው ይላል። አሁን እግዚአብሔር የይሳኮርን መንፈስ ያለባቸውን ሰዎች ሲያስነሳ የማይታዘዝ ትውልድ የለም። ለምን ሲባል ገዢው እግዚአብሔር በእነሱ ሆኖ ይገዛል። በግምት አይደለም፣ ሰምተው የሚያረጉ፣ አይተው የሚያረጉ፣ በጥበብ የሚያረጉ፣ ደግሞም አደራረግን የሚያሳዩ ናቸው። ሶስት መሰረታዊ ነገሮችን ተናግሬ ጨርሳለሁ። የይሳኮር ትውልድ የመጀመሪያው ውሏቸው ከኪዳን ሰዎች ጋር ነው። ሁለተኛው እግዚአብሔር አምላክ የይሳኮር ትውልድ ሀገርን ለማዳን የሚጠቀምበት ትውልድ ነው። ሶስተኛው ዘመን አዋቂዎች ናቸው። እግዚአብሔር ይሄን ትውልድ ሀረር ላይ አስነሳለሁ ብሏል። ዝም ብሎ ማይዘባርቅ ማለት ነው። ሲያወራ ምድር የሚሰማው ማለት ነው። ትውልድ የሚሰማው፣ ሀገር የሚሰማው፣ የተናገረው ድምፅ በምድር ላይ ተጽዕኖ የሚያመጣ ማለት ነው። ቆመን እንጸልያለን።